የአዚናራው እስረኛ። አሁንም ውድድሩን የዩኒቨርሲቲ ተማሪ አሸነፈ። የአዚናራ እስረኛ በሚል ርዕስ ለተሰጠው የምርጥ ጽሑፍ ውድድር ለሁለተኛ ጊዜ የዩኒቨርሲቲ ተማሪ ወጣት አሸንፏል። በዚሁ ውድድር በዳኞች ነጥብ አንደኝነቱን ያገኘው ዋለልኝ መኮንን በብሔራዊ አገልግሎት በጅማ ከተማ እንደሚገኝ በአድራሻው ለመረዳት ተችሏል። ዳኞች በስነ ጽሑፍ ዝንባሌያቸው ከውጭ የተመረጡ ናቸው። ነጥብ ከመስጠታቸው በፊት የተወዳዳሪው ስም አይገለጥላቸውም። ሽልማት የሌለውን ነገር ግን የዛሬ ሳምንት የሚገለጠውን የሁለተኛውን ማዕረግ ያገኘው እንደዚሁ ተማሪ ጌታቸው በቀለ ነው። ዋለልኝ መኮንን የመጽሐፉ ሽልማት በጅማ በሚገኘው የኢትዮጵያ ዜና አገልግሎት ጽሕፈት ቤት በኩል ሰሞኑን ይላክለታል። ሶስተኛው ዙር ውድድር የሲራራው ነጋዴ በሚል ርዕስ ነው። እንዳለፈው ጊዜ ሁሉ ልብ ወለድ ሆኖ ከ1000 ቃላት መብለጥ የለበትም። የምርጥ ጽሑፍ ዝግጅት አዲስ ዘመን ጋዜጣ ህዳር 18 1961። ምርጥ ጽሑፍ የአዚናራው እስረኛ ከዋለልኝ መኮንን ብሔራዊ አገልግሎት ጅማ። ተራኪ ኢዮብ ዮናስ። ፈሪ ይኑር ጎበዝ ይሙት ቢሻው፣ አተላ መሸከም ይወዳል ትከሻው። ይህን ተዝካር ሲቀር በየድግሱ ብኩኑም ጀግናውም ወጣቱም ሽማግሌውም ጌሾ ራስ ሲመታ አባም ሴቷም ትለዋለች። አዎ በሰላም ቀን ምንም ምንም ማለት አይቸግርም። ችግሩ ቀኑ ሲጨልም ነው። ያኔ ብቻ ነው ዓለም በሁለት የምትከፈል፣ ጀግናና ፈሪ። ያኔ ጾታ፣ ሀብት፣ ስልጣን የመለያ ምልክታቸውን ያጣሉ። እጁ እርፍ መጨበጥ ከጀመረ አንስቶ በሽማግሌዎች የልጅ አዋቂ፣ በወጣቶችና በኮረዶች ላም እየተባለ ይጠራ የነበረው ጢሰኛው አጎቴ በዚያ ፀሐይ በቀትር በጠፋችበት ጊዜ ነበር ኮርማነቱን ያስመሰከረ። የሰላሙን ጊዜማ እጁ ከእርፍ ሳይላቀቅ፣ ቆንጆ ሳይጨብጥ፣ እንደ ሰው ሳይፎክር አረንዛ ሲፈነቅል ነው ያሳለፈ። ላም ሆኖ 23 ዓመታት ኖረ ማለት ነው። ምታ ነጋሪት ክተት ሲባል ከዚያች ከሰላም ቀን ጀግና መንደር አንድም ሰው እግሩን ሳያነሳ ቀረ። ከባላባት እስከ ጭቃሹም ለመጣው ማደር ነው እያለ ከብርጭቆ ጋር ጨዋታውን ቀጠለ። አጎቴ ብቻ በብሔራዊና በግላዊ ኃላፊነት መካከል ተወጥሮ ጤና አጣ። በአንድ በኩል 70 ዓመት የተሻገረ አባቱን ሲሶ አርሶ የመጦር ኃላፊነት ሲኖርበት፣ በሌላ በኩል ደግሞ አገሩን ከውጭ ጠላት፣ ሃይማኖቱን ከባዕድ አምልኮ፣ ሚስቱን ከሰላቶ እንዲከላከል ቄሱ ተዝካር ላይ አውጀዋል። ቤተ ክርስቲያን ሄዶ ባያውቅም ጊዜ አልነበረውም። ሃይማኖተኛ ነው። የቤተ ክርስቲያን ሰዎች የሚሉትንም ይሰማል። ይህ ብቻ አይደለም። ሰርግም ላይ በፉከራ ከመጠጥ በኋላ በሽንት ሳይተነፍስ ሳይቀዘቅዝ ታፍኖ የቆየው ወኔው ገነፈለ። በጎራዳ ሚስቱ ጸንቶ በመኖሩ ያን ሽንጥ ለማቀፍ እድል በማጣታቸው የተበሳጩ ሴቶች ነይ ውሃ እንቅዳ ያሉት ትዝ አለው። ወንድነቱን ተጠራጠረው። አንቺ ባልሽ ከተጋደመ ይነቃል አሉኝ እነከበደ ብላ ተኝተው ሳለ ሚስቱ ስትነግረው ነገሩን ለማቃለል ሲል ሌት መጥተህ አታዳምጥም በይው ያለው ትዝ ሲለው አተኮሰው። አፋፍ ላይ ቆመው ሁሉንም አውጥቶ አውርዶ ሲጨርስ
ሚዛኑ አደላብህ አብዬ
ብሎ ከንፈሩን ነከሰ። መውጫና መውረጃውን አሰበ። የመሳሪያ ችግር የለም አለ ለራሱ።
የቀኛማችም አለ፣ የከበደ ይሻል ይሆን?
የለም፣ አሰፋ እኮ የለም። ሚስቱ ወጣ ስትል የሱን ልስረቅ ኩነኔ ይሆን? ይሁና፣
በእርፍ ከሚያስቀረኝ ለእኔስ አይሰጠኝም ኖሯል
ብሎ ፊቱን ወደ መንደሩ መለሰ። አጎቴ የባለርስቱን ልጅ የአስፋን ወጨፎ ሰርቆ አባይን ተሻግሮ ከራስ እምሩ ዛሬ ልዑል ራስ ጦር ጋር ተቀላቀለ። ለአጭር ጊዜ የተሰጠውን የጦር ስልት ጥናት በሚገባ አጠናቆ ጥሩ ውጤት ስላሳየ ከወጨፎው ተለያየ።
ምን የመሰለች ቢውጧት እንኳ የማትጎረብጥ
እያለ ዛሬ ድረስ የሚያቀማጥላትን መካከለኛ ቤልጅግ ተቀበለ። ለመጀመሪያ ጊዜም የጥርሱ ፍንጭት ታየ። ከአንገቱም ቀና አለ። ዛሬ ጨዋታ ሲነሳ
ነፍሱን ይማርና በቀልዬ ይል ነበር
ብሎ የሚተክዝለትን ጓደኛም አበጀ። ዝግጅቱ ተጠናቆ ወደ ጦር ግንባር ጉዞ ተጀመረ። አጎቴ ከቀዳሚ ጦር መሃል ነበር። ወደ ጎጃም ሲሄድ ደፍርሶ ይፎክር የነበረውን ሲመለስ እምባ የደረቀበት አልቃሽ የመሰለውን አባይ አይዞህ ብሎት ተሻገረ። በጠርዙ ላይ እንባ ያዘለው ጨፌ ሆዱን ቢያባባው ረመረመው። አዘን የተጎናጸፈ የሚመስለውን ተራራ ገላምጦ አለፈው። ለመድረስ እንደጓጓ መድረስ አይቀርም ማይጨው ደረሰ። ጦሩ በአዛዥ በአዛዡ ከተከፈለ በኋላ ማጥቃቱ እንዲጀምር ታዘዘ። ከበቀለ ጋር ትከሻ ገጥመው ወደፊት ገሰገሱ። ቦታ ይዘውም ማጥቃት ጀመሩ። ጦርነቱ ተፋፋመ።
የጠላት ጥይት እንደ ማሽላ ተንጣጣች። ቦምብ ከሰማይ ዘነበ። የተሰማ ልጅ ወይ ፍንክች
ይላል አጎቴ ዛሬ ሁኔታውን ሲያስታውስ። የጠላት ጦር አይሎ ወደፊት ገፋ። በአጎቴ አባባል
የመጀመሪያውና የመጨረሻው አሳዛኝ ድርጊት ተፈጸመ። የመጀመሪያውና የመጨረሻው ጓደኛዬ ተመታ። የምወዳትንና የምሳሳላትን በልጅጌን ወርውሬ የማፈቅረውን እንደ ዓይኔ ብሌን የምጠብቀውን ጓዴን ላነሳ ሮጥኩ። ቀና አድርጌ ልቡን ባዳምጠው አይመታም፣ ሞቷል። ለመበቀል ወደ ቤልጅጌ ዞር ብል የለም። ቀና ብል ባንዳ በደንደሴ አቅጣጫ የጠመንጃውን አፈሙዝ አስተካክሎ ቆሟል። እጅ ወደ ላይ ብሎ ሳይጨርስ የመርዶፍ ኪሴን ብርበራ ያዘው። ጨርሶ ሂድ ሲለኝ ዛሬ ገና የተሰማ ልጅ ላም ሆነች አልኩ ለራሴ። ስሄድና ስኖር ሳላውቀው ስመለስ ብቻ ወዳወቅኩት ቦታ ተጓዝኩ። አዚናራ።
ከዚያስ በኋላ ምን ሆነ አጎቴ? ስለው ወሬ ሲበቃው
የተሰማ ልጅ ላም ሆነ
ይልና ዝም ይላል። አዚናራ የሆነውን ይህችን ጽሑፍ ሳዘጋጅ ብቻ በብዙ ልመና አጎትዬ የኔ ጌታ የተሰምዬ ልጅ ሲሉት ይወዳል አፈር ስሆን ብዬ ለምኜ እንዲህ ሲል ተረከልኝ።
አዚናራ ዙሪያዋን በውሃ የተከበበች ደሴት ናት። መሬቷ ገሃና ገጣጣ ሆኖ የንፉግ እንጀራ እናት ፊት ይመስላል። ያቺ የድሮ መጣፍህ እንዳለችው ቀና ቢሉ ሰማይ ጎንበስ ቢሉ ምድር ነው። ያውም የሚታየው በ3 ቀን አንድ ቀን ለቁፋሮ ስንወጣ ነው። ያለዚያማ አንቅጥ ጨለማ ሲኦል ውስጥ መታፈን ነው። አየር የሚገኘው ሰው ሲሞት ብቻ ነው። ያውም በስንት ጩኸት የሞተውን ለማስወጣት። ደግነቱ ቶሎ ቶሎ ይሞታል። በሩ ሲከፈት ትንሽ ንፋስ ይገኛል። ያለዚያማ አሰልቺ ተራ መጠበቅ ነው። ሞቶ ለማስቆፈር ወይም የሞተውን ቆፍሮ ለመቅበር። ምግብ ምግብ፣ አዎ ምግብ በቀን አንድ ጊዜ ነው። ደረቅ የማሽላ ቂጣ ከግማሽ ቆርቆሮ የጨው ውሃ ጋር የቡና ቁርስ ምሳና እራታችን ነው። ከ24 ሰዓት 18ቱን በሚያንገሸግሽ፣ በሚያሰለች፣ በማያልቅ ቁጭት ያልቃል። አዚናራ አይነተኛ የእስረኛ ደመኛ ጊዜ ነው። ቢገፉት አይገፋ፣ በተረት በጨዋታ ቢያታለሉት አይታለል። የማይነቃነቅ ውዝፍ ነገር ነው። እንደኔ መቀመጫው ሳይነካ ናውጣ ናው ውረድ ሲል እድሜውን ለጨረሰ ታታሪ ከመቀመጥ የበለጠ መቀጫ የለም። ቁንጫው፣ ትኋኑ፣ እርግጫው፣ ጥፊው፣ ጡጫው፣ ፈለጣው፣ ቁፋሮው ተደምሮ በራሱ ቢበዛ እንደ መቀመጥ አያመኝ አያስመርረኝም። እንዲህ አንገሽግሾን ቁጭታው ሲያልቅ መቀመጫ ቦታውን ለጎን ይለቃል። እንዳይተኛ የለም። ድንጋይ አጥንትን፣ አጥንት ድንጋይን እየቆረቆረው በመካከል ነፍስ እየተሰቃየች ይነጋል። ቁንጫ፣ ቅማልና ትኋን ይዘምታሉ። ነግቶ እንደ ጣሊያን ድል እስኪመቱ ድረስ የሶስቱ የጨለማ ቀኖች እንዲህ አልፈው አራተኛው የብርሃን ቀን ሲመጣ ከሲኦል ምሕረት ተደርጎለት ገነት እንደገባች ነፍስ ወጪዎችን የደስታ ማዕበል ይውጠናል። ቀሪዎቹ በተራቸው ያዝናሉ። እንዲህም ስልህ ውጪው የሚያስደስት አይምሰልህ። በዚያ በቃጠሎ ፀሐይም አዚናራ ስትደርስ ትቆጣለች መሰል ደሟ ይፈላል። ቋጥኛ አለት፣ ጥቁር ድንጋይ ፍለጥ ይልሃል። 5 ሜትር ጉድጓድ ለራስህ መቀበሪያ ያስቆፍርሃል። ደከመኝ ቆረጠኝ ማለት የለም። ደከመኝ ማለት በጣሊያን በለኝ ማለት ነው መሰል። ተናግረህ ሳትጨርስ ነው ያሰላቶ ባልተወለደ አንጀቱ የዱላ መዓት የሚያወርድብህ። ይህ ሁሉ ሆኖ ተራራውን፣ ሜዳውን፣ ቁልቁለቱን፣ አቀበቱን ማየቱ ሲኦል አለመሆናችንን እስር ቤት መሆናችንን ስለሚያረጋግጥልን ነው መሰል ጨለማ ውስጥ ከመቀመጥ ሁላችንም ውጪ መውጣቱን እንመርጣለን። ውስጥ ስንሆን ሌላው ቀርቶ እርግጫው ይናፍቀን ነበር። አዚናራ በነበርነው እስረኞች መካከል መቀራረብም መራራቅም ነበር። ሁላችንም ለነጻነት ታጋዮች ነበርን። ይህ አንድ መመሳሰል ነው። ሁላችንም የጣሊያን እስረኞች ነን። ሌላ የሚያስተሳስብ ነገር ዘራችን ከአበሻ ምድር ከየጎሳው ሌሎችም አረቦችና እንግሊዞች ነበሩ። የዘር ብቻ ሳይሆን የሃይማኖትም ልዩነት ነበር። ሆኖም የጋራ ዓላማና ጠላት ስለነበረን እንስማማ ነበር። ይኸው ስምምነታችን ነው ያችን የማትበገር የተፈጥሮ እስር ቤት የሆነች አይጸዳሽ ማስከፊያ ደሴት ለቅቀን እንድንወጣ ያሳሰበን፣ በኋላም ሐሳባችንን ያስፈጸመልን። አዚናራ 2 ዓመታት ያህል በደቂቀ ቹቹኒ ካሰቃየችን በኋላ 20 ያህል የምንሆን ከሞት የተረፍንና ሞትን ቁጭ ብሎ መጠበቅ የሰለቸን እስረኞች ተማክረን ሌሊት ሰብረን ወጣን። አራቱን የጠላት ጥይት ሲያስቀራቸው ሌሎቻችን አመለጥን።
አዚናራም ከእርሷ የማይጠበቅ ውለታ ዋለችልን። ጀልባ እስክናገኝ ድረስ ለ3 ቀኖች ያህል ተራራ ስር ካለው ጉያዋ አስቀምጣ ከተኩላ አዳነችን።
በሐሳብ ተውጬ አዚናራን ስቃኝ
አሁን ለምን አስታወስከኝ
ብሎ በብዙ ከተነፈሰ በኋላ አይኖቹን በግራ እጁ እየጠረገ ቀኝ እጁን ጠላ ወደ ያዘችው ብርጭቆ ሲልክ ሰላቶ አንገቴን ሊይዝ እጁን የዘረጋ መስሎኝ ብንና አልኩ። የምለው ባጣ
በል እንጂ አጎቴ፣ ይህን ሁሉ ውለታ ላገርህ ውለህ ለምን ማደሪያ አልጠየክም?
አልኩት።
ውለታ
አለ።
ለማን ነው የዋልኩት? የዋልኩለት ሰው ቢኖርህ እኔ ነኝ። ነጻነትን ባጣ ነጻነቴ ተዋጋው፣ ነጻነቴን አገኘው። ለነጻነት ለተዋጋ ሰው ከነጻነት የበለጠ ምን አይነት ሽልማትና ማደሪያ ያስፈልገዋል?
አለኝ። ከሲሶ እርሻ ብትወጣ ይሻልሃል ብዬ ነው እንጂ አልኩት እየፈራው።
እኔ ለነጻነቴ ለቆዳዬ ነጻነት ተዋግቻለሁ። ለመኖር ነጻነት ተጋድያለሁ። አረጀው፣ የአፈሩን ትግል ለናንተ ትቻለሁ። ከሲሶ እርሻ ብትወጣ ይሻልሃል ብዬ ነው አልከኝ። እውነት ግን እኮ ነው። እንዳንተ አባት ለሰላቶ እንቁላል ባመላለስ እኮ በእርግጥ አዎ ነበር።
የአዚናራው እስረኛ ከዋለልኝ መኮንን።